ወይኔ ጽናትዬ በቅናት ብዳለች ማለት ነው። ኪራዬ በአንድ ጎን ይቀናል፣ ጽናትዬ ትቀናለች። ጉድ እኮ ነው። ግን እኮ ተፋቀሩ እንደው በስተመጨረሻ ማለት ነው። እንደዛ ሲሳደብ እንደዛ ሲገላመጡ ጭልኝ ከቤቴ አንቺ ገረድ ቦታሽን አታውቂ እያለ እንደዛ ሲደነፋ ሲደነፋ በስተመጨረሻ እንዴት ነው ሰራተኛ አፈቀረ የምባለው? ግን እንዴት ነው ፍቅሬንስ የምገልጽላት? እንዴት አርጌ ከነገርኳ በኋላስ ባትቀበለኝ እንዴት ነው መልሼ ማዘዝ የምችለው? እያለ ብቻውን እያወራ ነበር ማለት ነው። እሷ ደግሞ ግን በቃ ፍቅር ያዘኝ ማለት ነው። በቃ ፍቅር እንደዚህ ነው፣ ኪራን አፈቀርኩት ወይ ፍቅር እያለች እንግዲህ እኔ በቃ ምንም ማድረግ አልቻልኩም፣ ወይ ለአባት ያልደረስኩኝ በቃ አንቺ ነሽ አንቺ ነሽ ማለት ነው፣ አንቺ ነሽ ማለት ነው ጽናትዬ፣ በቃ እንደዚህ ሆንሽ እያለች ማለት ነው። ብቻዋን እያወራች ነበረ ማለት ነው። ኪራ ግን ተዋታናደኝ፣ እውነት ተዋታናደኝ ማለት ነው። በቃ ንገራት ንገራት፣ ሆ ጉድ እኮ ነው። በአንድ በኩል ደግሞ ይሄ ናሆም የሚባል ማለት ነው ይሄ ጅላንፎ ላግባሽ ላግባሽ እና ጽናትዬ ደግሞ እባክሽ ሱሪ አትልበሽ፣ ቀሚስ ልበሽ፣ ቀሚስ ነው የሚያምርብሽ የኔ ቆንጆ ማለት ነው። የእውነቴን ነው እምልሽ። በዛ ላይ ደግሞ ታይቱ ማለት ነው በጣም ጥብቅብቅ የሚያደርግ ነው እና ማለ ለመሰለኝ አቶ ናሆም እንግዲህ ካላገባሁኝ እያለ ነው ማለት ነው። ጉድ እኮ ነው። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ። እና ማለት ነው እንግዲህ ጽናት ድራማ ቀጣዩ ክፍል ተለቋል ማለት ነው። የእውነት ዛሬ ያበደ ያበደ ነው ማለት ነው። እንግዲህ መሩ እያጸዳች ነበር መስተዋት በር እያጸዳች የበሩን መስተዋት እያጸዳች አይኗ ውስጥ ጉድፍ ገባባት ማለት ነው። ከዛም በኋላ እንግዲህ አቶ ኪራ ተብዬው እያወጣላት ነበረ ማለት ነው። ሲያወጣላት ለምን እሷ አታጸዳም ግን አንቺ ልጅ ምን ሆነሽ ነው ሲል፣ እንዴ እኔ እኮ ነኝ ረፊ ያልኳት፣ እኔ እኮ ነኝ ረፊ ያልኳት፣ እንዴ ምን ሆነህ ነው ደግሞ እያለችው፣ አንቺ ጽናት፣ አንቺ ጽናት እያለ ሲጣራ ነበረ ማለት ነው። ከዛም በኋላ ያው እንግዲህ በስተመጨረሻ መጣች ማለት ነው። ስትመጣም ያው እንደምታውቁት ኪራ ካልተገላመጠ አይሆንለትም ማለት ነው። እየተገላመጠ ነበር። እሷም ተቆጥታ እንግዲህ kitchen ሄዳ በጣም ተናዳ ነበር። ከዛ ምሩ መጣች ማለት ነው። እንዴት ነሽ? ምን እየሰራሽ ነው? ምናምን ስትላት ስራ እየሰራሁኝ ነው ምናምን አለቻት ማለት ነው። እንዴ ከዛም ተቆጥታለች ማለት ነው። ደህና ነሽ? አዎ ደህና ነኝ። ከዛ ወይ አይነ ውስጥ እኮ ጉድፍ ገብቶብኝ ኪራ ባያወጣልኝ ኑሮ እያለች ስታወራ እንዴ ገብቶብሽ ነው ምሩ ገብቶብሽ ነው አለቻት። አዎ ስትል ውይ ተመስገን፣ እኔ ደግሞ ስንቱን አሰብኩት፣ እኔ ደግሞ ስንቱን አሰብኩት አለች። በቃ እንደው ጽናት ማለት ነው የሚመስላት ክሩቤልና መሩ የሆነ ቦታም ከሄዱ በቃ የሆነ ነገር እያደረጉ ነው ማለት ነው። የሆነ ነገርም ካወሩ በቃ የሆነ ነገር እያደረጉ ነው ማለት ነው። እና በቃ የኔ ቆንጆ በጣም ተጎዳች ማለት ነው የእውነትና ጽናትዬ ማወቅ ያለብሽ ማለት ነው ምሩ ምንም ምንም አታደርግሽም። ምሩ ደግሞ በአንቺ መካከል አትገባም ማለት ነው። እሺ የኔ ወዳት እስኪ ስጋት የለም እንዴ ምሩ እኮ ትወድሻለች። የእውነት እንደ ምሩ ክብር የሚሰጣት የለም ለጽናትዬ፣ በነገራችን ላይ ማለት ነው። ታከብራታለች። ሂጂ ረፊ እኔ ላስቲያ ትላታለች ማለት ነው እና አይ እኔ ሰራለሁ ምናምን ስትላት እንደምንሽ ነው ጡረተኛ ነኝ እንደ ስትል አይ እኔ እንደዛ ለማለት ፈልጌ ሳይሆን ስታጸጅ እኮ ያምሻል አለቻም ማለት ነው። እኔ መስራት ይሻለኛል ብሰራ ይሻለኛል እያለች ነበረ ማለት ነው። ደግሞ ምሩዬ የእውነት እኔ ምሩዬ ማለት ነው በቃ ጸባዋ፣ ሁለ ነገሯ፣ እርጋታዋ በጣም ደስ ይላል። የእውነት ደስ ይላል ማለት ነው እና ፈጣሪ ቢምራትና ባትሞት ምክንያቱም የክሩቤል እናት ጥሩ ሕክምና ብታሳክማት የተሻለ ነው ብዬ አስባለሁ ማለት ነው። ወደ ውጭም ከሆነ ወደ አገር ውስጥም ከሆነ ብቻ አሪፍ ሆስፒታል ብትታከም ነው ደስ የሚለኝ ማለት ነው። እሷ መዳን አለባት። እሷ እንደውም የጽናት best friend መሆን አለባት ማለት ነው። እንግዲህ በሌላ በኩል ደግሞ ጋሽ ናሆም ጽናትን ካላገባሁሽ kitchen መቶ እኮ በጣም ነው የምታምሪው ምናምን ቆንጆ ነሽ ምናምን ሲል እባክህ ተዋት ቀልድብኝ ምናምን እያለችው ነበረ ማለት ነው። የእውነቴን ነው የምልሽ ግን ለምን አንጋባ ምናምን እያላት ነበር ማለት ነው። ወዴት ወዴት እየሄድክ ነው ግን አንተ እልቅስ የፓስፖርቱን ጉዳይ ምን አደረስከው ምናምን ስትለው ነበረ ማለት ነው። ያው ገና ነው ምናምን እያለ እያሞኛኛት ነው። በነገራችን ላይ ፓስፖርቱ forge ነው እንጂ የሚሆነው እኔ ትክክለኛ ፓስፖርት አይመስለኝም። ምክንያቱም እንዳያችሁት ከሆነ ናሆም በጣም ቀማሽ ነው፣ ሴት ያሯሩጣል ማለት ነው። ስለዚህ ሴት ስለሚያሯሩጥ የሆነ forge ነገር አሰርቶላት ነው የሚሆነው ማለት ነው። እና በሌላ በኩል እንግዲህ ቤቲ ወይ ቤቲ አቀራደፋች ማለት ነው። እንደው እሷ በቃ አሁንማ ጭራሽ ምሩ ላይ ምዞረችባት ማለት ነው። የእውነት ነው የምላችሁ ምሩ ላይ ምዞራባታለች ማለት ነው። በጣም እየተሳደበች ነው። ታይ ታይ አትሳደቢ ክብር በቃ መች ነው የምንጋባው? ክሩቤል መች ነው የምንጋባው? ደግሞ ዛሬ ምን ሆነህ ነው ስትለው ምንም በቃ መች ነው የምንጋባው? ከመቼ ነው የምንጋባው እኮ አትወጣም ማለት ነው። አንተ በፊት እኮ ቤት መሆን አያምርህም ነበረ ምናምን ደስ አይልህም ነበር ወደ ውጭ ነው ስትል በቃ አሁን አማርኛ አሁን አማርኝ ስትል ከመቼ ወዲህ ሂጅ ሰይጣን ከመጣች ወዲህ እንዲህ ነው አንተ ቤት ለቤት ያልከው ምናምን አለችው ማለት ነው። እንግዲህ ይህ ሁሉ በጽናት ስለምትቀና ነው ማለት ነው። እና ምሩንም እኮ ተናገረቻ ማለት ነው። አንቺና ያች ልጅ ግን ሆናችሁ በቃ ከክሩቤል ለምንድን ነው የማትወርዱት ምናምን ስትል አረ ተረጋጊ፣ ግን አንቺ የእውነት ክሩቤልን ታፈቅረዋለች ስትላት እና ምን ለማለት ፈልገሽ ነው በቃ የሆነ በሽተኛ ምናምን እያለች ተሳደበች ማለት ነው። ከዛ ምሩ ወይ እዚህ ቤት ያሉ ሰዎች ጤነኞች አይደሉም እንዴ ምናምን አለች ማለት ነው። የእውነት ታሳዝናለች ቤቲ ተብዬዋ ማለት ነው። ክሩቤልና እንትና ሲያወሩ ራሱ ምሩ ሲያወሩ ማለት ነው። እና ምሩ አንተ ግን እንዴት ናችሁ አንተና ቤቲ ስትለው ያው አለን እንግዲህ ፍቅረኛሞችም ከተባል ፍቅረኛሞች አለን ሲል የእውነት ግን እሷን ታፈቅራታለህ ምናምን ስትል ከዛም በኋላ አይ አላፈቅራትም እና ልብህ ውስጥ ሌላ ሰው አለ? አዎ አለች አለች። ማናት ያች ስትለው በቃ ለፊው ምናምን አሁን ይለፍሽ ምናምን አላት ማለት ነው። ከዛ ድንገት ደግሞ ጽናት መጣች። ከዛ በኋላ ምን ነው ፈለገችውኝ? አይ ማን ፈለገሽ? አረ ምን ሆነህ ነው ተቆጣህ እኮ ምናምን ስትለው ክሩቤልን ደግሞ ማለት ነው እና ልቤ ስለምንድን ነው የምትመጣው ምናምን አለ ማለት ነው። እንግዲህ አስቡት የፍቅር ሰው። እኔ የሚገርመኝ በእርግጥ ናሆም ምን ብሏል መሰላችሁ ባለፈው ፍቅር የሚጀምረው ከጠብ ነው ብሎታል ማለት ነው። አፍቅርሃታል ወይ ሲለው እና አሁን እንዴት ነው እኔ የሰራተኛ ልጅ ያፈቅር ሰራተኛ አፈቀርክ ብባልስ እያለ እንዴት ነው ለጽናትስ ውስጤን የምናገረው እና ሰራተኛ ፈቀርክስ ቢሉኝ እያለ እንግዲህ ከራሱ ጋር እየተጣላ ነው። እኔስ እንዴት ነው የምነግራት? እሷስ ደግሞ ይህ ስሜት ከሌላት በኋላ ላይ ባትቀበለኝ እንዴት ነው ማዘዝ የምችለው እያለ በጣም ግራ ገብቶታል ማለት ነው። ናሆም ሳይቀድመኝ መቅደም አለብኝ እያለ እንግዲህ ተፍ ተፍ ይላል። ከበር ስር ራሱ ተለግቶ ሲያዳምጥ ነበረ ማለት ነው። እና ቀብድ የተከፈለ ግን ይመለሳሉ እያለቻት ምሩን ይመለስ ይሆናል ለምንድን ነው ለናሆም እና ለኪራ የማንነግራቸው ስትል፣ አይ አይ ተዩ በቃ እሱ እኮ ክሩቤል እኮ ውሃ ቀጠነ ብሎ የሚጮህ ሰውዬ ነው፣ ይህንንማ አልናገርም ስትል፣ እሺ ለናሆም ስትል አይ አይ በቃ ይቅር እያለች ነበረ ማለት ነው። እንግዲህ ይሄ ሁሉ የፓስፖርቱ ቀብድ ከፍላ የለ የእሱ ብር ማለት ፈልጋ ነው። ግን እኮ መሩ ትክክል ናት በቃ እያለች እንግዲህ ለአባቴስ እንዴት አድርጌ ነው የምነግረው እያለች ከአረብ ሀገር መቅረት ፈልጋለች ማለት ነው። በቃ እዚሁ ብሰራ እያለች እንግዲህ እሷ ተምታታለች እና በቃ ፍቅር ማለት ይሄ ነው ወይ እያለች እኔ ያኔ ቢያፓርት በጣም ነው ያሳዘነችኝ ማለት ነው። ያሳቀችኝም ያሳዘነችኝ በቃ እኔ ያፈቀርኩት ማለት ነው። ምክንያቱም መሩንና ኪራን ሳያትም እቀናለሁኝ፣ ከቤቲም ጋር ሲሆን እቀናለሁኝ። በቃ ይህ ነው ፍቅር ማለት ነው ሆ በቃ ፈቀርኩት እኮ እያለች ነበር ማለት ነው። እና የእውነት ያሳዝናል ማለት ነው። ከናሆም ጋር ምንድን ነው ያለች ግንኙነት እያለች ስታወራት መሩ ማለት ነው ምንም አይነት ግንኙነት የለኝም አለች ማለት ነው። እንግዲህ በእርግጥ ናሆም ጋር ምንም አይነት ግንኙነት የላትም፣ ግን እሱ በምን እንደሚያስባት አይታወቅም። የናሆም ነገር ማለት ነው። ቲና ጋር ደውሎ ራሱ ያዶራል አለ ወይ እያላት ነበረ ማለት ነው። እና ክሩቤልም የፈራው ናሆም በእንትኑም በብር እንዳያታለላት ይፈልጋል ማለት ነው። ካታለላት ያው ልቧ ከሄደ ሄደ ብሎ ግን ጽናት ሲጀመርም ካንተ ነው ፍቅር የያዛት ማለት ነው። በጣም ይገርማል። ግን ከሰራተኛ አትበል። እንዴት ከሰራተኛ ፍቅር ያዘው ሰውስ ምን ይለኛል ሳይሆን እኔ ራስህ ልብህን ብትከተል አሪፍ ነው ባይኔ ማለት ነው። አንተ እኮ ሰው ምን ይለኛል እንዴ እየወደድካት እያፈቀርካት እሷ ናት የምትረዳኝ አልክ። ከቤት እኮ ሁሌ የጭቅጭቅ ነው፣ ግን እሷ በጣም ትረዳኛለች አልክ። ስለዚህ ከተረዳች ደግሞ ጽናትና በቃ ፍቅርህን ግለጽላት። ቀጣይ ፍቅሩን ይገልጻል ወይስ አይገልጥም? እስኪ።